እንዲህ አይነት ነገር ሳላሳካ ወይ ደግሞ ይሄን ነገር ሳያሳየኝ እግዚአብሔር እንደው አይውሰደኝ አይጥራኝ የምትለው ነገር አለ ስዩሜ?
የሰጠኝን እግዚአብሔር ያውቃል።
እሺ።
ስለዚህ ምናልባት ጨርሼ ይሆን አላውቅም፣ አልጨረስኩም ይሆን አላውቅም።
አዎ።
ነገር ግን ብዙ ልሰራቸው የምፈልጋቸው ነገሮች አሉኝ። ከብዙዎቹ ጥቂቶቹን እንኳን በተግባር ላይ ውሎ ባያቸው ደስ ይለኛል።
ቲያትሮች። አዎ።
ጥቂቶቹ ነው። የሰው ሀሳብና የሰው እንትን ማለቂያ የለውም። እድሜው ቢጨመርልኝም እዛው እድሜ ላይ ደግሞ ሌላ ማሰቤ ስለማይቀር ማለቂያ የለውም። አይመስልም?
እንደው አሁን ስለ ወቅቱ ስላለ ሁኔታ ስዩሜ ምን ይላል? ምክንያቱም የልብ ወዳጆች አጠገብህ ሳይሆን ወጣቶች ናቸው ጓደኞች። አሁን በአንተ እኩያ ያሉት ጓደኞችህ ሁሉንም አታህል ሊባል ይችላል።
ነው።
እኔ ብቻ ነኝ ያለሁት ብዬ።
አይ የምታጣውም ነገር የለም እኮ። ለምን መሰለ ያለው ነገር ትላንትናና ዛሬ በትላንትናና በነገ መካከል አለን እየኖርን ያለ ነው። ነገ እስካለ ድረስ ነገም ትላንት ይሆን የለም እንዴ?
አዎ።
ስለዚህ ለእኔ አሁን ወጥ የምናገርበት የምጫወተው ሰው እስካለ ድረስ፣ ሀሳቤን የሚቀበል ሀሳቤን የሚሰጠው ሰው እስካለ ድረስ ለእኔ እየኖርኩ ነው። አያቋርጥም ይሄ ነገር ልክ እንደ ትላንትና ሁሉ ነው የሚቀጥለው። ግን ምንድን ነው የሰው ልጅ ኃላፊነቱ እዚህ አሁን የኔ እድሜ አይደለም፣ እኔን እድሜን አይደለም ማልበስ ያለብኝ ማስጌጥ ያለብኝ። ትውልድ ሁሉ ይሄን ነገር ሊያውቀው የሚገባ ነገር ያለ ይመስለኛል።
ማለት
እኔ የአባቴ ውጤት ነኝ፣ የአባቴ ፍሬ ነኝ። እኔ ገና ልጄ ፍሬ ውስጥ ነው የምለካው፣ ልጄ ውስጥ ነው የምለካው። አባቴ ከተለካ ስዩም ተፈራ በጣም successful ነው።
እሺ።
አባቴን successful አድርጌዋለሁ ማለት ነው።
እሺ።
እኔ ግን successful መሆነው በልጄ ውስጥ ነው።
ኦ።
እያንዳንዱ ሰው ወጣቱን ትውልድ እንዴት አድርጎ ያሳድጋል፣ እንዴት አድርጎ ይመራል፣ እሱ ነው። እሱ የሚለካው በዚህ ነው። ይሄ ትውልድ የሚለካው በወለዳቸው ልጆቹ ባሳደጋቸው ልጆቹ ነው እንጂ ይሄማ ውጤት የአባቱ ውጤት ነው።
ኦ።
እና በመካከላችን ያለው ጠላታችን ድህነት ነው ብለህ ተነስተን ድህነትን ጎን አስቀምጠን ጠላቴ ጎረቤቴ ነው ብለህ ከተነሳን የጤና ነው። ከብልቶቻችን የትኛው ነው ትንሽ?
የእኔ መስኛዬ ነው ከብልቶቻችን።
አንድ ምናልባት ጥቅም ከሆነ ልንገር ምን እንዳሉ በጣም ደስ የምትለኝ ምሳሌ ናት። ብልቶች እኔ ትልቅ ነኝ እኔ ትልቅ ነኝ ብለው ጉራ ጀመሩ አሉ እና ጉሪያቸው ትልቅ ጉባኤ ላይ ነው። እኔ አይን እኮ ባልኖር ምን አንተ ዳፍንታም ነህ፣ እኔ አእምሮ ባላስብ እኮ እናንተ ምንም አይደላችሁም፣ ስጋና አጥንት ብቻ ናችሁ። እኔ ባልሄድላችሁ እናንተ እኮ ምንም። ሁሉም ተግባሩን ትልቅ አደረገ። ሁሉም ተግባሩን ትልቅ ሳረግ መቼም መቀመጫም
ዝም አይልም።
እንበለው ስሙን እንጥራው፣
አዎ ቂጥ
ቂጥም በተራው እኔ ብሎ ሲናገር በሙሉ ብልቶች ግማታም ዝም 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 በል እንዴ!
ሽፍፍ።
እኔም እኮ ኧረ ዝም በል ደግሞ እንትን እንደው ደግሞ እስካሁን ድረስ ከእናንተ ተሸክመን ቁጭ ብለን ደግሞ እዚህ አብረን ብልት ስላልን ደግሞ ትናገራለህ እንዴ? የዞርከው እንኳን ለዚህ ዓለም እንዳናይህ አይደለም እንዴ? እኔ እኮ ኧረ ዝም በል ዝም በል ዝም በል አለ። ሁሉም ጮኸበት። አይ እንግዲህ ሁሉም ከጠላኝ እኔ ዝም ብዬ ራሴን አስቤ ነው አለና ትክዝ አለ።
አይ
ተፎካከር ተፎካከርና መጨረሻ ላይ መበላለጥ ሲያቅታቸው በቃ ግድ የለም አሉና ግብዣ ጀመሩ። ጠጡ በሉ ጠጡ በሉ ጠሉ። ከዛ ትንሽ ቆዩና ጥያቄ ይመጣል። ተራ ተራ የትልቅነት ተራ ይመጣል።
አዎ ከተበላ
የትልቅነት ተራ ሲመጣ በቦታው የለም። ምክንያቱም አኩርፏል።
አኩርፏል።
ሁሉ ሰው ሁሉም ብልቶች አንድ አትረባም ብሎታል። ዝም አለ። እንዲህ ምንድን ነው ብልቶች ስራችሁ ሰርታችሁ የለም? አዎ ሰርተናል። ታዲያ ምንድን ነው ችግሩ? ምንድን ነው አመመን? እንግዲህ አልታወቀም።
ኧረ
ኧረ እባካችሁ ይሄ ነገር እየባሰ መጣ። ማን ነው ስራውን ያልሰራ? ድጋሚ ጠየቀ። ዝም። ሶስተኛ በጣም ጭንቅ ሲበዛ አረ ወዳጆቼ እንዴት አንዳችን ስራችን አልሰራንም እንደሚገባ ታመናል አለ። አይ እኔ ስራዬን አልሰራሁም። ለምን? እኔ በእውነቱ ይህን ሁሉ ዘመን አብሬያችሁ ስኖር እንደዚህ እንደምትጠሉኝ አላቅም ነበር እና በእውነት አፍሬያለሁ።
እናንተ ላይ ተጣብቄ እንደዚህ ከነ ግማቴ ከነ ቆሻሻዬ በጣም አፍሬያለሁ። ይቅርታ አድርጉልኝ። ከዛሬ ወዲህም ስራ ሰራ። ኧረ አይደለም አይደለም አይደለም፣ እንዲያውም ከሁላችንም እንዳንተ ሰራተኛ የለም።
አንደኛ ነህ።
አንደኛ ሰራተኛ አንደኛ ሰራተኛ አንተ ነህ።
ልቀቀው ልቀቀው።
እንዲያውም ማን አለ ሁላችንም ቢሆን በቅባት በሽቶ በወርቅ እየተንቀጠቀጥኩ ስንገኝ አንተ ሁላችን የጣልነውን ቆሻሻ አቅፈህ ይዘህ በጊዜ በሰዓት የምትለቅልን አንተ ነህ።
አይ መቀመጫ፣
ጉዳችን የተሸከምክልን አንተ ነህ። እንዳንተ የከበረ ብልት የለንም፣ እንዳንተም ታላቅ ሰራተኛ የለም። አሁን አውቀናል፣ እባክህን ስራን ስራ አሉ።
ኧረ ለመቀመጫችን መቀመጫችን እናደል እንዲህ መከራ
እና ጊዜው እስከሚደርስ ድረስ ብልቶቻችን ዝም ስላሉ የከበረ ስራ የላቸውም ማለት አይደለም። ሰውም ምናልባት ስላልተቀጠረ፣ ምናልባት ማዕረግ ስለሌለው፣ ምናልባትም ትዳር ጎጆ ቆንጆ ልብስ ስለሌለው ስራ የለውም ማለት አይደለም።
አይደል?
ምናልባት እርግጠኛ ነኝ አንዳንዶቻችን ስንወለድ አንድ ደካማ ሰውዬ ተሸክሞ ሆስፒታል ላይ ደርሶናል።
ኦ
ያ ሰውዬ ባያደርሰን ምናልባት ሞተን ነበር። ያ ሰውዬ ባለውለታ ነው፣ ግን ለውለታው አልጠየቅም። ምናልባት ምንም ነገር አልጠየቅም። እና ለማንኛውም ሰው ትንሽ የለውም ትልቅም የለውም። ድርሻው ግን የአንዳንዶች ድርሻ ቶሎ ቶሎ አሁን እንዳፍና እንዳይን እረፍት የሌለው ስራ
አንዳንዱ ደግሞ ወሳኝ ሰዓት ላይ እንደ መቀመጫ
አንዳንድ ወሳኝ ሰዓት ላይ ይመጣል። ያ ይመስለኛል ልዩነቱ እንጂ ትንሽ ሰው የለውም የከበረም ትልቅ ሰው የለም።
ስዩም እንዴት ነው? እኔ እንደው በጣም ስለምወደው ብዙ አልተዘመረለትም። ያው እንግዲህ ቁጥሩን እኔ እንኳን ብዙ አላመንኩበትም። ስዩምዬ ያው እንኳን ተወለድክ በሉት።
ቆይ እኔ የምለው ግን በኑሮ ውድነት ምን አለበት ባስጨምርስ ምን አለበት?
ስዩሜ ያው እንኳን ተወለድክ፣ ረጅም ዕድሜ ከጤንነት ጋር።
0 እና 7 ሊለያይ
ለብቻ 07 ቀበሌ አድርገው። አዎ ስዩሜ ስዩሜ በጣም አመሰግናለሁ። እሺ እፍ በል እንጂ ይጠፋል እኮ። ረጅም ዕድሜ ከጤንነት ጋር እመኝለታለሁ። ስዩሜ ደስ የሚለኝ በዙሪያው ብዙ ሰዎች አሉ። ብሔር አይጠይቅም፣ ዘር የለም። ኢትዮጵያዊነት ነው የሚሰበስባቸው። ውስጡ ያለውን የኪነ ጥበብ ስሜት ነው የሚያጋራቸው። አንዱ ለአንዱ እንዲኖር ነው የሚመክራቸው። ለዚህም ነው በዙሪያው የተለያዩ አይነት ሰዎች ነው ያሉት። ተምሳሌት ይሆናል ብዬ ነው ያቀረብኩት። ስዩሜን እንኳን ተወለድክ በሉት። በድጋሚ እንግዲህ ስለሆንክ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ፣ እግዚአብሔር ያክብርልኝ። Thank you ስዩሜ።